ብዙ ሰው እድሜን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 ዓመት ማለት እንደውም ከጎርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም፣ ገና ነው። ፍቅር፣ ትክክለኛው ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ ገና ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል serious የሆነ ነገር። አባቴ ትንሽ ወደ ሙዚቃ ህይወት እንድገባ ብዙም ደስተኛ አልነበረም እና Sorry፣ ይቅርታ። እና የፋሲካ ሌሊት ነበር ሁሌ ውጭ የማድረው። ለመጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ፣ አልጋዬ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር የዛሬ 3 ዓመት እዛ ነው የጀመርኩት። ይቅርታ።
አይ no።
ይቅርታ። እንዴት ነው፣ ለአባቴ ልዩ ፍቅር አለኝ። ከዚህ በላይ መናገር አልችልም። ይሄ ነው።
እሺ፣ ወደ ሌላው ጥያቄ።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር፣ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
የሙዚቃ አፍቃሪ የዚህን ሳምንት ሌላውን የክብር እንግዳይን የሚያውቀው በግጥምና ዜማ ደራሲነቱ ነው። ምክንያቱም ብዙ ተወዳጅ የሆኑ የሀገራችን ወጣት ድምፃውያን የሚያቀርባቸው ምርጥ ሙዚቃዎች፣ ዜማዎቻቸው ግጥምና ዜማ የራሱ ነበሩ። በዚህ ነው የሚታወቀው። አሁን ግን በቅርብ ባሳተመው አንድ ካሴት የበቃና የተዋጣለት ተወዳጅ ድምፃዊነቱንም አስመስክሯል። ወጣቱ ድምፃዊ ቴዎድሮስ ካሳሁን ከዚህ ማስታወቂያ በኋላ ይመጣል። እንኳን ደህና መጣህ።
እንኳን ደህና ቆየህ።
እሺ ቴዎድሮስ፣ ያው የስቱዲዮ ግብዣን ታውቀዋለህና ሮያል ክራውን ሃይላንድ የምርጫህን ስል ጋብዛለሁ። እሺ ቴዲ፣ ወደዚህ ወደ ኪነ ጥበብ የገባህበት ጊዜና ወቅቱን እንደው ታስታውሰዋለህ? መቼ እንደጀመርክ?
ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የ art ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና ያለ መንገድ ትሄድ ይሆናል። ግን እንደ አጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑት ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቀን ቤት።
ቤት ውስጥ።
በኋላ እንግዲህ እያደረ በትምህርት ቤት እና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ። ለዛ ነው።
ቴዲ፣ እንግዲህ አንተ አብዛኞቹ የሙዚቃ አድማጮች በፖስተርም ላይ ይሁን በካሴት cover ላይ ግጥም ቴዎድሮስ ካሳሁን፣ ዜማ እንደዚህ የተባለ በብዛት ስምህ ወጥቷል። በኋላ እንደገና በዚሁ መጣህ። ደግሞ አሁን ግጥምና ዜማ ትሰራለህ። ለነማን ነው እስካሁን ድረስ ያንተ ድርሰቶች የሰሩ ድምፃውያኖች እነማን ናቸው? ዘፈኖች ውስጥ በጥቂቱ እንደው።
በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን ያው እንግዲህ አዎ ይመስለኛል።
አሁን መስመሩን ይዟል።
እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንደ አጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንደ አጋጣሚ ስራ አለኝ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ፣ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ነው ድሮም እሱ ስላለ።
ለምሳሌ ለዳዊት የሰጠው ዜማ የትኛው ነው?
ውቤ ከረሜላ የሚል house beat የሆነ ዘፈን፣ በአይነቱም ትንሽ ሰባት ድምፅ የሚባለው የፈረንጆቹ አይነት ነው። የእኛም ደግሞ አምስት ድምፅ አለበት። ሁለቱ አንድ ላይ ተቀናጅቶ ነው እና ውቤ ከረሜላ በሚል ማሲንቆ ምናምን ያለበት ዘፈን።
የላፎንቴኖች?
የላፎንቴኖ
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር፣ ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
ተቀናጅቶ ነው እና ውቤ ከረሜላ በሚል ማሲንቆ ምናምን ያለበት ዘፈን።
የላፎንቴኖች?
የላፎንቴኖች እንግዲህ ከአሁኑ ክራቸው በአብዛኛው የኔ ነው ብዬ ይመስለኛል። ከስድስት በላይ ስራዎች ያሉት ግጥምና ዜማ ናቸው። ካቡ የሚለውን remix ጀምሮ last year ልዩ ክብር ነበረን። እነሱም የወዷት ነበር። እነ ታደለ ያን idea ያመጡት። በዚህ መንገድ እኔ ደግሞ አዘጋጀሁት።
እሺ፣ አሁን ያው ለራስህ ትሰራቸው የነበሩትን ነገሮች ነው ለጓደኞችህ ሰጥተህ ወደ መድረክ ያወጣሃቸው። አሁን ደግሞ ያው ራስህን ይዘህ እየወጣህ ነው በድምፃዊነቱና ለዛሬው አንተነትህ እንደው ባለውለታዬ ናቸው የምትላቸው እነማንን ነው የምታመሰግናቸው ሰዎች አሉ?
መቼም ናቸው ሰዎች አሉ በሙዚቃ ህይወቴ ማለት ነው። በመጀመሪያ የአክሱማይት ባንድ አባላትና ዳዊት ጽጌን ጨምሮ እንዲሁም ዳዊት መለሰ አሁን ላለሁበት የሙዚቃ ሁኔታ ብዙ በር የከፈተልኝ እሱ ነው። እንዲሁም መጀመሪያ መጀመሪያ ህፃን ጩጬ በማልበዚ ጩጬ በጣም ጩጬ እያለሁ ግጥምና ዜማ አዘጋጅቼ ኧረ ዝም ብዬ ስል አዳነች ወልደ ገብርኤል የምትባል አንድ ሴት ነበረች፣ ወይዘሮ አዳነች ወልደ ገብርኤል። እሷ የመጀመሪያ ምልክቴን ያየችልኝ እሷ ናት። ብዙ ጊዜ ነጮች የሲዲ አልበማቸው ላይ ካያቸው ዘፋኞች ሲናገሩ መጀመሪያ ችሎታዬን ያየልኝ ሰው አመሰግናለሁ ይላል እና በኋላ ሰው ከከበበ ወዲህ አይደለም፣ የመጀመሪያው ሰው እሷ ናትና በጣም እሷን ላመሰግን እወዳለሁ። እንደዚሁም ሚፍታህ ጀማል የሚባል ልጅ አለ። እንዲሁም የቅርብ ጓደኞቼ በማያገባቸው እያስገባው ግጥም ሁሉ እየሞከሩ አሉ። እንግዲህ አንዳንዶች እና እነሱ አሉ። እንዲሁም የካሊፕሶ ሆቴል ባለቤት አቶ ጸጋዬ አብሱ፣ እነዚህን ላመሰግን እወዳለሁ።
ሌሎችም አሉ።
አዎ፣ ኤክስፕረስ ባንድ በተለይ መጀመሪያ ውጭ ያደርኩበት ባንድ እሱ ነው። ከቤት አባቴ ትንሽ ወደ ሙዚቃ ህይወት እንድገባ ብዙም ደስተኛ አልነበረም እና Sorry፣ ይቅርታ። እና የፋሲካ ሌሊት ነበር ሁሌ ውጭ የማድረው። ለመጀመሪያ ጊዜ እንግዲህ ይቅርታ አድርጉልኝ፣ አልጋዬ ውስጥ ትራስ ምናምን አስተኝቼ ላይን ክለብ የሚባል ቤት ነበር የዛሬ 3 ዓመት እዛ ነው የጀመርኩት። ይቅርታ።
አይ ነው።
ይቅርታ። እንዴት ነው፣ ለአባቴ ልዩ ፍቅር አለኝ። ከዚህ በላይ መናገር አልችልም። ይሄ ነው።
እሺ፣ ወደ ሌላው ጥያቄ ልግባ ቴዲ። ሌላው እስኪ ጉድ ሰራችኝ ነው። ጉድ ሰራችኝ የሚል አንድ ስራ አለህ እና ስለዚህ ስለሚለው ስራ፣ ጉድ ሰራችኝ ስለሚለው እስኪ ያጫውተኝ።
በዚህ አጋጣሚ እንግዲህ ጉድ ሰራሽኝ የሚለው ዘፈን እዚህ የኢትዮጵያ ቴሌቪዥን መጥቼ ስቀረጽ ለሙስሊም በዓል ነበረ። ኤደን ትባላለች ፕሮግራም መሪ፣ አብዛኞቻችሁ ታውቃታላችሁ። ባለፈው ባይተዋር ነኝ ያልክ አሁን ደግሞ ጉድ ሰራሽኝ እንዴት ነው ጉድ ይሰራዋል ብዙ ጊዜ አለችኝ። ብዙ ሰው የሚጠብቀው መልስ በሌሎችም ሕይወት የሚደርስ ነገር ነው ዘፋኝ የሚዘፍነው፣ በእኔ ላይ ደርስ ይችላል። ይሄ ትክክለኛው መልስ ነው፣ ሁላችንም እንስማማበታለን። ግን በጊዜው ያ ነገር serious የሆነ ቃለ ምልልስ አልነበረም። በዓሉን በማስመልከት ለየት ያለ ጨዋታ ለመፍጠር ነበር የእሷም ሀሳብ። ስለዚህ ቀልድ ደግሞ ሲባል የማይጠብቀውን ነገር ማለት ነው አይደለ? አብዛኞቻችን እናውቃለን። A ና Z ን ቦታ ስናቀያይራቸው ቀልድ ይሆናሉ። ጉድ ምሰራቸው ሲባል ሁሉም ድንግጥ ይላል። በተለይ እናንተ ብትኖሩ በጣም ትደነግጡ ነበር። እና ብዙ ያልተረዱኝም ሰዎች ካሉ እንግዲህ እንዲረዱኝ ነው እንትን ብለው። ይቅርታ የሚባለው ደግሞ መቼም ከውስጡ ሰው ላለው ነገር ነው። እንደ ይቅርታም ሳይሆን ይሄ ነው መልእክቱ። አንድ መልክ ነው ያለው። ጉድ የሚሰራበት ጊዜም አይደለም አሁን፣ ጥሩ ጊዜ እንዳልሆነ ሁላችንም እናውቃለን። እና ሴት እህቶቼን ደግሞ በጣም ነው የምወዳቸው። ሔዋን እንደዋዛ የሚል ዘፈን አልሰማችሁም? አለግራ ጎኔ መኖር አልችልም እና በጣም ክብር አለኝ። አገር በእናት ነው የሚጠራው፣ አገር በሴት ይሰየማል። ስለዚህ ያን ላልተረዱኝ ሰዎች በዚህ አጋጣሚ እንደውም ለመንገር እፈልጋለሁ። አመሰግናለሁ።
እርግጠኛ ነኝ።
አንድ አጋጣሚ አለኝ እንደውም በዚህ አጋጣሚ ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ። ከፋፍሬሽ የሆነ እቃ ገዝቼ አንድ አሮጌ ቦርሳ ነበረችኝ፣ እሷ ውስጥ ሆኜ ዞር ስል አዩኝ ሴቶቹ። ደግሞ እዚህ ውስጥ ሆነህ ነው ጉድ የምሰራው አሉኝ። ትንሽ
እሺ ቴዲ፣ ቅድም ማለት ወላጅ አባትህ ወደ ሙዚቃው እንድትገፋ ብዙ ድጋፍ አይደማን ነው ብዙ ደስተኛ አልነበሩም እና ጠፍተህ የሚሄድከው ወደ ሙዚቃው በዛ ምክንያት እንደሆነ ነው የገለጽከው። አባትህ በምን ሙያ ላይስ ያሉ ነበሩ?
እንግዲህ አሁን በእኛ ትውልድ ያለው ሰው ብዙም ላያውቀው ይችላል። አባቴን ቀደም ያሉ ሰዎች ወይ ደግሞ ቅርብ ጊዜ ሬዲዮ ተከታታይ የነበረ ሰው፣ የፖሊስ ሬዲዮ ጋዜጠኛ ነው። ካሳሁን ገርማሞ ይባላል እና በጣም ለአባቴ ልዩ ፍቅር አለኝ። በጣም ነው የምወደው፣ በጣም ይወደኛል። እና እንደ አጋጣሚ ሆኖ የዛሬ ዓመት ገደማ መስከረም ላይ በህይወቱ አልፏል። በህይወቴ እንግዲህ በጣም ትልቅ ምለው ሀዘን የማውቀው ነገር ይሄ ነው።
እሺ፣ እንደው በሙያ በአርቲስትነት በፍቅር ህይወት ላይ የፈጠረው ችግር አለ መቼም?
እኔ እንግዲህ ብዙ ሰው እድሜን ይጠራጠራል። ጩጬ ነኝ ነገሩ። ጓደኛ ለመያዝ የሴት ጓደኛ ጥሩ ጊዜ ነው። አሁን 25 ዓመት ማለት እንደውም ከጉርምስና ጊዜ ጀምሮ ያ ጊዜ አለ። ግን በፍቅር ያን ያህል ሰፊ ህይወት የለኝም፣ ገና ነው። ፍቅር ትክክለኛው ፍቅር ደግሞ በኑሮም በምንም በህይወት ልምድ ሰው ሲዳብር ፍቅር የሚባለውን ነገር ያገኛል። አሁን ጎረምሳ ነኝ ገና ብዙ ነገር ያምረኛል ምናምን እና ብዙ አላጋጠመኝም ያን ያህል serious የሆነ ነገር።
እጅግ በጣም ነው የማመሰግነው ቴዲ። በሌላ ጊዜ እንዲሁ በማደርገው ጥሪ መቼም ድጋሚ እንግዳ የሆነ እንደምትመጣ እርግጠኛ ነኝ። አመሰግናለሁ።
አረንጓዴ ቢጫ ቀዩ ሰንደቃችን ዛሬም እንደ ጥንቱ አኮራት ልጃችን ኢትዮጵያ ሀገሬ ዛሬም በልጅሽ ከፍ ብሎ ታየ ሰንደቅ ዓላማሽ። ኃይሌ ኃይሌ ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ ኃይሌ። የጥቁር አርበኛ ዓለም ያደነቀው ቀድሞ አይናገርም ማሸነፉን ሲያውቀው ሁሌም ድል አድራጊ ኃይሌ ኃይሌ ገብረስላሴ ኃይሌ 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 ገብረስላሴ አንድ ላይ ኃይሌ ኃይሌ ገብረስላሴ ሁላችንም ኃይሌ ኃይሌ ገብረስላሴ ኃይሌ ኃይሌ ገብረስላሴ በአክሱም ስልጣኔ በሕያው ቅርስሽ ሲዘከር የኖረ ቀዳሚነትሽ ኢትዮጵያ ሀገሬ ዛሬም በልጅሽ ከፍ ብሎ ታየ ሰንደቅ ዓላማሽ። ኃይሌ ኃይሌ ገብረስላሴ ኃይሌ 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 ገብረስላሴ ኃይሌ ገብረስላሴ ኃይሌ ኃይሌ።
Look at that sprint finish. Tergat holding off, giving it everything he's got. As we get close to the finishing line, Gebrselassie suddenly has some energy from somewhere to take the gold medal.
ተመልካቾቻችን፣ በአሁኑ ሰዓት የድሮ እንቁ ቦክሰኛ ስለሺ እሸቴ ጀዳ ነው ለድምፃዊ ቴዎድሮስ ካሳሁን የአበባ ስጦታ ያደረገለት። ሞቅ ያለ ጭብጨባ አለ። እናመሰግናለን ድምፃዊ ቴዎድሮስ ካሳሁን።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።